ሚሊዮነሩ ሰሃባ ከምንም ተነስቶ በዛሬው ዘመናዊ ዓለም ሲገመት 21 ሚሊዮን ዶላር ወይም 1 ቢሊዮን 260 ሚሊዮን ብር የሚተመን ሀብት የገነባ ስራ ፈጣሪና እንደ ተራራ ከገዘፉ ሰሃቦች መካከል አንዱ ተራራ የሆነ ሰሃባ አብዱራህማን ኢብኑ ዐውፍ በምድር ላይ በሕይወት እያሉ ጀነት የተመሰከረላቸው ወይም አሽረል ሙበሸሪን ከሚባሉት ውስጥ ነው። የረሱልን መልእክተኝነት ቀድሞ ከተቀበሉት top 8 ሰዎች ውስጥ አንዱ እሱ ነው። ሙስሊሞች የመጀመሪያው የዳዕዋ ጊዜ እስኪጠነክሩና ቁጥራቸው እንዲበዛ እንዲሁም ከቁረይሽ ጥቃት ራሳቸውን ይከላከሉ ዘንድ ዳሩል አርቀም ተብሎ የሚጠራው በህቡዕ የሚሰበሰቡበት ቤት እንኳን ገና ሳይገቡ በፊት የሰለመ አብዱራህማን ኢብኑ ዐውፍ ማን ነው? ዛሬ እናያለን። ቻናላችንን subscribe፣ like እና share እያረጋችሁ አብራችሁን ቆዩ። አብዱራህማን ኢብኑ ዐውፍ እስልምናን ሲቀበል በዕድሜ ከረሱል ሰለላሁ ዐለይሂ ወሰለም በ10 ዓመት ያንሳል። በኋላም ላይ ሙስሊሞች ላይ የሚደርሰው ጥቃት እየበረታ ሲመጣ ወደ ሀገራችን ኢትዮጵያ ወይም ሀበሻ ከተሰደዱት ሰሃቦች መካከል አንዱ ነበር። ነገር ግን በረሱል ናፍቆት ተመልሶ መካ ገባ። አብዱራህማን business minded ና ስራ ፈጣሪ የሆነ ሰው ነበር። በዚህም መካ ውስጥ ንግድ ጀምሮ እጅግ ሀብታም ሆነ። ብዙ የንግድ ድርጅቶችን ያቋቋመ ባለሀብት ሆነ። ነገር ግን ሙስሊሞች ጥቃት በዝቶባቸው ወደ መዲና እንዲሰደዱ ታዘዙ። አብዱራህማንም ሳያመነታ ወደ መዲና ሊሰደድ ተነሳ። ሲነሳ ግን የመካ ባለስልጣናት ከፈለክ አንተ ሂድ እንጂ ንብረትህን አትወስድም፣ የከተማችንን ኢኮኖሚ ታናጋለህ፣ ድርጅቶችህና ሱቆችህ ሲዘጉ ስራ አጥ ይበዛብናልና የመሳሰሉትን እሱ በመውጣቱ ሊከሰት የሚችለውን የከተማዋን የኢኮኖሚ መናጋት በመጥቀስ ሀብቱን እንዳያንቀሳቀስ አገዱ። ስለዚህ አብዱራህማን ብን ዐውፍ ከዛ ሁሉ ሀብቱና ከረሱል ወደ መዲና ተሰደዱ ከሚለው ትዕዛዝ መምረጥ ነበረበት። አብዱራህማን የአላህና የመልእክተኛውን ትዕዛዝ ወዶና ክብሮ ስደቱን መርጦ ሀብቱን እንዳለ መካ ላይ ትቶ የለበሳትን አንዲት ልብስ ብቻ ይዞ መዲና ከተማ ገባ። ረሱልም ስደተኞቹን የመካ ሰዎች የመዲና ሰዎች እንደ ወንድም እንዲይዟቸው በማድረግና እያንዳንዱ የመዲና ሰው አንድ የመካ ሰው እንደ ወንድም እንዲይዝና እንዲረዳ እንዲያቋቁም አደረጉ። አብዱራህማን ከሰዓድ ኢብኑ ረቢዕ ጋር ወንድማማቾች ሆኑ። ሰዓድ ኢብኑ ረቢዕም ካሁን በኋላ ወንድሜ ነህ፣ አንተንም የማቋቋም ኃላፊነት መልእክተኛው ጥለውብኛል። ስለዚህ ከመዲና ሀብታም ሰዎች እኔ አንዱ ነኝና ከሀብቴ ግማሹን ውሰድ አለው። ሰዒድ እጅግ ለጋሽ ነበረ። በዛው ልክ ግን አብዱራህማንም ያልሰራበትን የማይቀበል ነበርና ስጦታውን አልቀበልም፣ ይልቅ የገበያ ቦታውን አሳየኝ አለው። አብዱራህማን ወዲያው ወደ ገበያ ቦታ በመሄድ ከጉልበት ስራ ባገኛት ትንሽ ብር ወዲያው ትንሽ ንግድ ጀመረ። ስራውንም ከዲኑ ምንም ሳያጓድል ማሯሯጥ ጀመረ። አብዱራህማን ለስራ ከፍተኛ ፍቅር ያለው፣ ለመለወጥ ዝግጁ፣ እጅግ ጎበዝ የቢዝነስ ሰው ነበረ። አብዱራህማን በዚች ትንሽ የንግድ ስራው እየተንቀሳቀሰ ሳለ እጅግ ሀብታምና ሚሊዮነር ያደረገችው አጋጣሚ ተፈጠረች። አንድ ቀን አብዱራህማንን ረሱል ድንገት አገኙትና ፊቱ ላይ የሆነ ምልክት አዩ። ይህ ምልክት በዚያን ጊዜ ወንዶች ሲያገቡ የሚቀቡት የቅባት አይነት ነገር ነው። ከዚያም ረሱል ሰለላሁ ዐለይሂ ወሰለም አብዱራህማን ሆይ ይህ ምንድን ነው ብለው ጠየቁት። አብዱራህማንም ፈገግ አለና የአላህ መልእክተኛ ሆይ አገባሁ እኮ አላቸው። ረሱልም ተገረሙ። ምክንያቱም ለማግባት መህር ወይም ጥሎሽና የመሳሰሉትን ወጪዎች ያስወጣል። አብዱራህማንም ምንም ገንዘብ ሳይዝ ባዶ እጁን መዲና እንደገባ ረሱል ያውቃሉ። ከዚያም ቆይ ጥሎሽ ምን ሰጣሃት ሲሉ ጠየቁት። እሱም ወርቅ እንደሰጣት ነገራቸው። ደስ አላቸው። ከዚያም ሱናውን ተከተልና ወሊማ ወይም ድግስ ነገር ደግስ አሉት። አብዱራህማን በአቅሙ ደገሰ። ረሱልም የአብዱራህማንን ስኬታማ መሆንና ባለችው ትንሽ የጀማሪ አቅምም ብትሆን ድግሱን ደግሶ ሱናውን መከተሉ እጅግ አስደሰታቸውና እዛ ሰርግ ላይ እንዲህ ሲሉ ዱዓ አደረጉለት። አብዱራህማን ሆይ አላህ ሀብትህንና ቤተሰብህን በረካ ያድርግልህ አሉት። እሱም አሚን አለ። አብዱራህማን ከዚህ ዱዓ በኋላ ዱንያ የተባለች እግሬ ስር ወደቀች ይላል ስለ ራሱ ሲናገር። አብዱራህማን ከነ ዑስማን ኢብኑ አፋን ጋር የሚፎካከር የናጠጠ ሀብታም ሆነ። ነገር ግን ዱንያን የሚወድ ሀብታም አልነበረም። በድር ላይ ሙስሊሞች ከነሱ 3 እጥፍ የሚበልጥ ጦር ሲገጥሙና ሞት ላያቸው ላይ ሲያፈጥ፣ እሱ ግን እንደ ተራ ሀብታም ሀብቱ አጓግቶት ወደ ኋላ አልቀረም። እዛው መሃላቸው ነበረ። እሁድም ላይ እንደዛው ዱንያ እጁ ላይ እንጂ ልቡ ላይ አልነበረችም።
የሚያማምሩ ልብሶችና የተለየ መጓጓዣዎችን አይጠቀምም። ከ normal ኡ ህዝብ ወጥቶ ልታይ ልታይም አይልም። ከሀብቱ ብዛት የእሱ የንግድ ቅፍለት ከሶሪያ ዕቃ ጭኖ ወደ መዲና ሲገባ ከብዛቱ የተነሳ ወራሪ የጠላት ጦር ነበር የሚመስለው። ይሄ አይምሯችሁ ላይ የሆነ ምስል እንዲፈጥርባችሁ እችን ምሳሌ ላንሳ። 1000 ተሳቢ መኪና ዕቃ ጭኖ በሰልፍ ወደ አንድ ከተማ ሲገባ አስቡት። አብዱራህማን እንደዚህ ያለ ሀብታም ነበረ። አብዱራህማን ረሱልን ኢማም ሆኖ ሰላት የማሰገድ እድልና ክብር ያገኘ አንዱ ሰሃባ ነው። ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት ሁለት የተጣሉ ቡድኖችን እያስታረቁ የሰላት ወቅት ይደርሳል። ቢላል ሰላቱን ለማስጀመር ቢፈልግ ረሱል ዘገዩበትና ጨነቀው። ሰላቱ ፈጅር ሰላት ነውና በወቅቱ ወዲያው ካልተሰገደ ፀሐይ ቶሎ ስለምትወጣ ወቅቱ ያልፋል። ሰሃቦቹ እንዲሁ ግራ እንደተጋቡ ሳሉ አብዱራህማን ቢላልን በቃ ኢቃም በላለውና አብዱራህማን ኢብኑ ዐውፍ ሰላቱን ጀመረ። የመጀመሪያውን ረካ እንዳሰገደ ረሱል ደረሱና ከኋላ ከአብዱራህማን ጋር የቀረውን አንድ ረካ አሰግደው ያመለጣቸውን ሞሉ። ይህንን ረሱል ያሉበትን ጀማዓ ኢማም ሆኖ የመምራት እድል ያገኙት አቡበክርና አብዱራህማን ኢብኑ ዐውፍ ብቻ ነበሩ። አብዱራህማን ኢብኑ ዐውፍ ለዲኑ አንገብጋቢ ጉዳይ ተከስቶ ገንዘብ ቢፈለግ ወዲያው ለመስጠት ሁለቴ የሚያስብ ሰው አልነበረም። በአንድ ዘመቻ ላይ ገንዘብ ተፈልጎ ረሱል ለዘመቻው ማስኬጃ የሚሆን ገንዘብ እያሰባሰቡ ሳለ ዑመር ዛሬ አቡበከርን በኸይር ስራ በለጥኩት በቃ ብለው ግማሽ ንብረታቸውን ይዘው መጡ። አቡበከር ግን ሙሉ ንብረታቸውን ይዘው መጥተው ዑመርን በለጡ። አብዱራህማን ደግሞ ግማሽም ሙሉም አላለም። ነገር ግን ከሀብታምነቱ የተነሳ ከሀብቱ ቆንጠር አድርጎ ይዞ የመጣው ገንዘብ ሙሉ ሀብታቸውን ከሰጡት በላይ ሆኖ ነበረ። አብዱራህማን ድሆች ለመርዳት ድሆች መጥተው እስኪጠይቁት አይጠብቅም ነበር። እዛው ያሉበት ድረስ ነበር ሂዶ የሚረዳው። ምክንያቱም ድሆች ጋር ስለሚውል ማን ምን እንዳጣ ያውቃልና። በአንድ ወቅት 700 ግመል ሙሉ ዕቃ ከውጭ ወደ መዲና አስገብቶ ለከተማው ችግርተኞች አከፋፍሏል። 700 ግመል ሙሉ ዕቃ ማለት በአሁኑ ጊዜ እንደ 700 ገልባጭ መኪና ሙሉ ብለን ልንመስለው እንችላለን። አብዱራህማን ረሱል ከሞቱ በኋላ ለረሱል ባለቤቶች አስፈላጊው ሁሉ እንክብካቤ እንዲደረግላቸው በጀት መድቦ ተንቀሳቅሷል። ሲንቀሳቀሱ የሚሳፈሩበት በደንብ የተያዙና ያማሩ ግመሎችን መድቧል። በዚህም የመልእክተኛው ባለቤቶች በጣም ያከብሩት ነበር። አብዱራህማን በሕይወቱ መጨረሻ ዘመናት ባሪያዎቹን አንድ በአንድ ነፃ ወጣ። ከዚያም በበድር ዘመቻ ተሳትፈው አሁን በሕይወት ያሉ ሰዎች እያንዳንዳቸው 400 የወርቅ ዲናር እንዲሰጣቸው አዘዘ። በሰዓቱ 100 የበድር ተሳታፊዎች በሕይወት ነበሩና ለነሱ በአጠቃላይ በድምሩ 40,000 የወርቅ ዲናር ተከፈለ። ከዚያም ለእያንዳንዱ የረሱል ባለቤቶች ብዙ የሆነ ሀብትን እንዲሰጣቸው አደረገ። ለተለያዩ ለሙስሊሙ ኡማ ለሚጠቅሙ ነገሮች በጣም ብዙ ገንዘብ ሰጠ። ለቤተሰቡ የተወው ደግሞ 1000 ግመል፣ 100 ፈረስ፣ 3000 በግ፣ ለአራቱ ሚስቶቹ ደግሞ ከሀብቱ እያንዳንዳቸው 3.5% ተወላቸው። እዚህም እያንዳንዳቸው ሚስቶቹ 80 ሺህ የወርቅ ዲናር ደረሳቸው። ይህ ማለት በአጠቃላይ ለቤተሰቦቹ የተወው 2.4 ሚሊዮን የወርቅ ዲናር የሚገመት ሀብት ሆነ። አብዱራህማን የሚገርም ሰው ነው። ይህ ሁሉ ታዲያ የሆነው በዚያች ቀን የመልእክተኛውን ሱና ተከትሎ ትዕዛዛቸውን ተቀብሎ በአቅሙ ትንሽዬ ሰርግ ደግሶ ስላስደሰታቸው ባረጉለት ዱዓ ነው። ዑመር ኢብኑል ኸጣብ ሲሞቱ ቀጣዩን ኸሊፋ መርጠው እንዲሾሙ ያቋቋሙት ኮሚቴ ውስጥ አንዱ አባል እሱ ነበር። ይህ ኮሚቴ በኡማው ውስጥ ተሰሚነት ያላቸው ሰዎች ያሉበት ነው። ቀጣዩ ኸሊፋነት ስልጣን ከዚህ ቡድን አባላት ውስጥ ለአንዱ እንዲሰጥ ነበር የተቋቋመው። አብዱራህማንም ራሱን መምረጥ እየተቻለ ዑስማንን መረጠ። በዚህም ዑስማን ኢብኑ አፋን ሶስተኛው ኸሊፋ ሆነው ተሾሙ። አብዱራህማንን አላህ ይቀበለው፣ አላህ ይውደድለት፣ እኛንም ጀነት ውስጥ ፊርደውስ ከተማ ላይ ከነሱ ጋር ይቀላቅለን። አሚን።